የጋዛ ሰርጥ ነዋሪዎች እጅግ የከፋ የተባለውን ጦርነት መመልከት ከጀመሩ እነሆ ስምንተኛ ወሩን ሞልቷል። ባለፉት 8 ወራት የእስራኤል ጦር በሰማይና በምድር እጅግ በረቀቁ የጦር መሳሪያዎች በጀመረው የተቀናጀ ጥቃት ጋዛን ወደ ፍርስራሽነት ከመቀየርም ባሻገር ሚሊዮኖች ከቀያቸው መፈናቀላቸውም ተጠቁሟል። በጋዛ ሰርጥ ሚሊዮኖች ተርበዋል። ከአጠቃላይ ጋዛ ሕዝብ ውስጥ 5% የሚሆኑ ተገድለዋል አሊያም ቁስለኛ ሆነዋል መባሉም ተሰምቷል። የጋዛ ሆስፒታሎች፣ ትምህርት ቤቶች፣ ቤተ እምነቶች፣ የኮሚኒኬሽን አውታሮችና መሰል መሰረተ ልማቶች ወድመዋል አሊያም ከአገልግሎት ውጭ መሆናቸውም እየተነገረ ነው። እስራኤል ይህን ሁሉ የጥይት አረር በጋዛ ሰርጥ የምትፈጽመው ግን በሐማስ የታገቱ ዜጎቿን ለማስለቀቅና ሐማስን ለማጥፋት ነው የሚል መከራከሪያ ለዓለም በማቅረብ ላይ መሆኗም ይታወሳል። በጋዛ ሰርጥ ያለውን ፍርስራሽ ለማጽዳት ዓመታትን ይጠይቃል የተባለ ሲሆን ለመልሶ ግንባታ ከ20 ዓመታት በላይ ያስፈልጋልም ተብሏል። ለዚህም 50 ቢሊዮን ዶላር እንደሚጠይቅ የተባበሩት መንግስታት ድርጅት የስራ ኃላፊዎች መናገራቸውም ተጠቁሟል። የጋዛ ሰርጥ ነዋሪዎች ላይ እየደረሰ ያለው ሰቆቃ እንዲገታም በመላው ዓለም የተኩስ አቁም ስምምነት እንዲደረስ ተደጋጋሚ ጥያቄዎች ቢቀርቡም ሰሚ አጥተው ወራት ተቆጥረዋል። ደቡብ አፍሪካ እስራኤልን በዓለም አቀፉ የወንጀል ፍርድ ቤት በተደጋጋሚ ጊዜ ስትጠይቅ ይሄው ፍርድ ቤት በእስራኤል ባለስልጣናትና በሐማስ መሪዎች ላይ ያወጣው የእስር ማዘዣ በዓለም የተለያዩ አስተያየቶች እንዲሰጡ መደረጉም የሚታወስ ነው። ለወራት የቀጠለው ጦርነት እንዲያበቃ ከቀናት በፊት የልዕለ ኃያሏ የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝደንት ጆ ባይደን አዲስ የተኩስ አቁም ስምምነት ምክረ ሀሳብ ማቅረባቸውም የሚታወስ ነው። የአዛውንቱ ፕሬዝደንት የተኩስ አቁም ስምምነት አማራጮች በ6 ሳምንታት ውስጥ የእስራኤል ጦር በርካታ ፍልስጤማውያን ከሚኖሩባቸው አካባቢዎች ይወጣሉ፣ ስምምነቱ በሐማስ እገታ ስር ያሉ አይሁዳውያን ነጻ ይወጣሉና በእስራኤል ቁጥጥር ስር የሚገኙ ፍልስጤማውያን ይለቀቃሉ። በመጨረሻም ዘላቂ የተኩስ አቁም ስምምነት እንዲደረስና ወደ ጋዛ ሰርጥ ከፍተኛ የሰብአዊ እርዳታ በማድረስ ጋዛን ወደ መልሶ ግንባታ ያስገባል የሚል ምክረ ሀሳብ አቅርበዋል። የተባበሩት መንግስታት ድርጅት የአዛውንቱን ፕሬዝደንት የተኩስ አቁም ስምምነት ገቢራዊ እንዲደረግ ውሳኔ ባሳለፈበት የጥቂት ሰዓታት ልዩነት ውስጥ ለተኩስ አቁም ስምምነት ተፈጻሚ እንዲሆን ዝግጁ መሆኑን የሚያመላክት ምላሽ የሐማስ መሪዎች መስጠታቸውም ተዘግቧል።
Sources have told Al Jazeera that Hamas has submitted its response to the U.S. outlined ceasefire proposal. That's coming as Hamas and the Palestinian Islamic Jihad Group issued a joint statement expressing readiness to reach a deal.
የዩናይትድ ስቴትስ ኦፍ አሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንዳሉት የተኩስ አቁም ስምምነቱ ተግባራዊ እንዲሆን ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር መምከራቸውንና በጎ ምላሽ እንደሚሰጡም ጠቁመዋል። እስካሁን ከጠቅላይ ሚኒስትር ቤንያሚን ኔታንያሁ በኩል የተባለ ነገር ባይኖርም፣ ከዚህም ባለፈ የተባበሩት መንግስታት ድርጅትና የአረብ ሊግ ሀገራት በጋዛ ሰርጥ የሰብአዊ ድጋፍ በሚደርስበት ሁኔታ ላይ በመከሩበት ወቅትም አንቶኒ ብሊንከን ሀገራቸው ለጋዛ ሰርጥ ለሰብአዊ ድጋፍ የሚውል የ400 ሚሊዮን ዶላር ድጋፍ እንደምታደርግም ጠቁመዋል። ዘገባውን ከተለያዩ ዓለም አቀፍ መገናኛ ብዙሃን አጠናቅረነዋል።